ይህን ቃል መንገድ ዳር ብለን እንጂ መንገድ ዳር ብለን አናነብም። ምክንያቱም በአማርኛ አንድ አይነት የሆኑ ቃላት በተከታታይ ሲመጡ ጨፍልቀን ማንበብ የተለመደ ስለሆነ ነው። ልክ ምንድነው እንጂ ምንድን ነው አንልም። ዕለት ተዕለት እንጂ ዕለት ተዕለት አንልም። ልክ እንደዚሁ አንድ አይነት ባይሆኑም ተቀራራቢ ፊደላት ቢሆኑ ራሱ ጨፍልቀን እናነባቸዋለን። ልክ መጥቶ ነበር እንጂ መጥቶ ነበር አንልም። ብረት ድስት እንጂ ብረት ዲስት ብለን ለይተን አናነብም። ይህ ታዲያ በብዛት አማርኛ ላይ እናስተውል እንጂ አረበኛም ላይ በተመሳሳይ እንደዚህ አይነት ነገር ይፈጠራል። በተለይ ቁርአንን በምናነብበት ጊዜ ይህን የአነባብ ሕግ ተከትለን ማንበብ ይኖርብናል። ታዲያ በአረበኛ ሁለት አንድ አይነት የሆኑ ፊደላት በተከታታይ ከመጡ ወደ አንድ ፊደል ተጨፍልቀው ወይም ተዋህደው እንዲነበቡ ይደረጋል። ይህ የሚሆነው ታዲያ የመጀመሪያው ፊደል ሱኩን ከሆነ ብቻ ነው። የዚህን ጊዜ ታዲያ የሁለተኛውን ፊደል ድምፅ ይዞ እንዲነበብ ይደረጋል። ለምሳሌ
أينما تكونوا يدرككم الموت كلا بل لا يخافون الآخرة وقد دخلوا بالكفر وهم قد خرجوا به።
እነዚህ አንቀጾች ላይ እንዳስተዋልነው ሁለት አንድ አይነት የሆኑ ፊደላት በተከታታይ ሲመጡ ወደ አንድ ፊደል ተጨፍልቀው ወይም ተዋህደው ይነበባሉ። የመጀመሪያው አንቀጽ ላይ ካፍ ፊደል ሁለት ጊዜ በተከታታይ ተደጋግማ መጥታለች። የመጀመሪያው ፊደል ደግሞ ስኩን ነው። የዚህን ጊዜ ልክ እንደ አንድ ካፍ ፊደል ጨፍልቀን ወይም አዋህደን እናነባለን፣ በሁለተኛው ፊደል ድምጽ ማለት ነው።
يدرككم الموت
እንጂ يدرككم الموت ብለን ነጣጥለን አናነብም። የሁለተኛው አንቀጽ ላይም ላም ፊደል ልክ እንደዚሁ ሁለት ጊዜ ተደጋግማ መጥታለች። የመጀመሪያዋ ስኩን ስለሆነች ልክ እንደ አንድ ላም ፊደል አድርገን ጨፍልቀን እናነባለን፣ በሁለተኛዋ ላም ፊደል ድምጽ ማለት ነው።
كلا بل لا
እንጂ በልላ ብለን ነጣጥለን አናነብም። የሶስተኛው አንቀጽ ላይም ልክ እንደዚሁ ዳል ፊደል ሁለት ጊዜ ተደጋግማ መጥታለች። የመጀመሪያዋ ስኩን ናት። ስለዚህ ልክ እንደ አንድ ዳል ፊደል ጨፍልቀን ወይም አዋህደን እናነባለን፣ በሁለተኛዋ ዳል ፊደል ድምጽ ማለት ነው።
وقد دخلوا
እንጂ وقد دخلوا ብለን ነጣጥለን አናነብም። ስለዚህ በዚህ መልኩ ከመጡ ወደ አንድ ፊደል ቀይረን እናነባቸዋለን። ብቻ የመጀመሪያው ፊደል ሱኩን መሆን ይኖርበታል። ሆኖም ሁለት አንድ አይነት የሆኑ ፊደላት በተከታታይ መጥተው ሁለቱም የተሐረኩ ከሆኑ ግን አንጨፈልቅም። ሁለቱንም ለየብቻ ነጣጥለን እናነባቸዋለን። ለምሳሌ
فإذا قضيتم مناسككم فاذكروا الله أحل لكم صيد البحر وطعامه متاعا لكم።
እዚህ የመጀመሪያው አንቀጽ ላይ እንዳስተዋልነው ካፍ ፊደል ሁለት ጊዜ በተከታታይ መጥቷል። ነገር ግን ሁለቱም ፊደላት ሐረካ ያለባቸው ስለሆኑ ለየብቻ ነጣጥለን በግልጽ ሁለቱንም እናነባቸዋለን። መናሲከኩም ብለን ማለት ነው። ሁለተኛውም አንቀጽ ላይ በተመሳሳይ ላም ፊደል ሁለት ጊዜ በተከታታይ ተደጋግሞ መጥቷል። ሆኖም ሁለቱም ሐረካ ያለባቸው ስለሆኑ በግልጽ ለየብቻ ነጣጥለን እናነባቸዋለን። ኡሒለ ለኩም ብለን ማለት ነው። ሆኖም በአረበኛ አንድ አይነት ፊደል ባይሆኑም ራሱ በተወሰነ መልኩ የሚቀራረቡና የሚመሳሰሉ ፊደላት በተከታታይ ከመጡ ልክ እንደዚሁ ኢድጋም አድርገን ወይም ጨፍልቀንና አዋህደን ልክ እንደ አንድ ፊደል ልናነብ እንችላለን። ልክ ቅድም መጀመሪያ ላይ እንዳልነው በአማርኛ መጥቶ ነበር እንጂ መጥቶ ነበር አንልም። እዚህ ላይ ጥና ተ የተለያዩ ፊደላት ናቸው። ነገር ግን በተወሰነ መልኩ ድምጻቸው የሚቀራረብ ስለሆነ ጥ የምትለዋን አጥፍተን ቶ በሚለው አንብበናል። መጥቶ ሳይሆን መጥቶ ነበር። በዚህም መሰረት ቁርአን ላይ የምናገኛቸውን ከዚህ በታች የሚዘረዘሩ ስድስት የፊደላት ጥምረቶችን ተጠንቅቀን በደንብ ማስተዋል ይኖርብናል። እነዚህ ቦታዎች ላይ ፊደሎችን በመጨፍለቅ የመጀመሪያ ፊደላቸውን አጥፍተን በሁለተኛው ፊደል እያነበብን መቅራት ይኖርብናል። አንደኛ፣ ዳልና ታ አብረው የመጡ ጊዜ፣ የዚህን ጊዜ እንደዚሁ ጨፍልቀን ዳልን ፊደል አጥፍተን በታ ፊደል እናነባለን። ለምሳሌ
لا إكراه في الدين قد تبين الرشد።
قد تبين እንጂ قد تبين ብለን በግልጽ አናነባትም። ዳልን ፊደል አጥፍተን ታእን ነው የምናነባው። ሌላ ምሳሌ
لقد تقطع بينكم وضل عنكم ما كنتم تزعمون።
لقد تقطع እንጂ لقد تقطع ብለን ዳልን ፊደል በግልጽ አናነብም። لقد تقطع።
ሁለተኛ በተቃራኒው ከታእ ቀጥሎ ዳል ፊደል የመጣ ጊዜ ሲሆን የዚህን ጊዜ ታእ ፊደል በዳል ፊደል ስለምትጨፈለቅ ታእን ፊደል አጥፍተን ዳልን ፊደል በግልጽ እናነባለን ማለት ነው። ለምሳሌ
فلما أثقلت دعوا الله ربهما።
እዚህ ላይ أثقلت دعوا أثقلت دعوا እንጂ أثقلت دعوا ብለን ታእን በግልጽ አናነባትም፣ በዳል ፊደል ስለምትጨፈለቅ ማለት ነው። ሌላ ምሳሌ
قال قد أجيبت دعوتكما فاستقيما።
أجيبت دعوتكما እንጂ أجيبت دعوتكما ብለን በግልጽ አናነባትም፣ ጨፍልቀን በዳል ፊደል ድምፅ እናነባለን ማለት ነው። ሶስተኛ ከዛል ፊደል ቀጥሎ ዛ ፊደል ሲመጣ የዚህን ጊዜም በተመሳሳይ ዛል ፊደል በዛ ፊደል ስለምትጨፈለቅ ዛልን ፊደል አጥፍተን በዛ ፊደል እናነባለን። ለምሳሌ
ولن ينفعكم اليوم إذ ظلمتم أنكم።
إذ ظلمتم እንጂ إذ ظلمتم ብለን ነጣጥለን አናነብም። ዛል ፊደል በዛ ፊደል ትጨፈልቅና ዛን ነው የምናነባው። إذ ظلمتم። ሌላ ምሳሌ
ولو أنهم إذ ظلموا أنفسهم جاءوك።
إذ ظلموا እንጂ إذ ظلموا ብለን አናነብም ማለት ነው። አራተኛ ከታእ ፊደል ቀጥሎ ጣ ፊደል ስትመጣ የዚህን ጊዜም በተመሳሳይ ታእ ፊደል በጣ ፊደል ስለምትጨፈለቅ ታእን ፊደል አጥፍተን በጣ ፊደል እናነባለን ማለት ነው። ለምሳሌ
ولولا فضل الله عليكم ورحمته لهم طائفة منهم። لهم طائفة
እንጂ لهمت طائفة ብለን በግልጽ ታእን አናነብም። በጣ ስለምትጨፈለቅ ታእ ትጠፋለች።
لهم طائفة።
ሌላ ምሳሌ
وإذ قالت طائفة منهم يا أهل يثرب።
وإذ قالت طائفة በተመሳሳይ ታእን አጥፍተን ጣእን በግልጽ እናነባለን ማለት ነው። አምስተኛ ከላም ፊደል ቀጥሎ ራ ፊደል ሲመጣ የዚህን ጊዜም በተመሳሳይ ላም ፊደል በራ ፊደል ስለምትጨፈለቅ ላም ፊደል ትጠፋና ራ ፊደል በግልጽ ትነበባለች ማለት ነው። ለምሳሌ
وما قتلوه يقينا بل رفعه الله إليه።
بل رفعه ላም በራ ፊደል ስለምትጨፈለቅ ላም ፊደል ትጠፋለች፣ ራ ፊደል በግልጽ ትወጣለች። بل رفعه እንጂ بل رفعه ብለን አናነብም። ሌላ ምሳሌ
قل رب إما تريني ما يوعدون።
قل رب እንጂ قل رب ብለን ላምን በግልጽ አናነብም፣ በራ ፊደል ስለምትጨፈለቅ ማለት ነው። ራእን በግልጽ እናነባለን። قل رب قل رب ብለን ማለት ነው። ስድስተኛውና የመጨረሻው ጥምረት ከባእ ፊደል ቀጥሎ ሚም ፊደል ሲመጣ የዚህን ጊዜም በተመሳሳይ ባእ ፊደል በሚም ፊደል ስለምትጨፈለቅ ባእን ፊደል ሙሉ በሙሉ አጥፍተን ሚምን ፊደል እናነባለን ማለት ነው። ለምሳሌ
يا بني اركب معنا ولا تكن مع الكافرين።
اركب معنا ሳይሆን اركب معنا። ባእ ፊደል በሚም ፊደል ስለምትጨፈለቅ ሙሉ በሙሉ ትጠፋለች። ሚምን ፊደል በግልጽ እናነባለን። እዚህ ላይ ታዲያ አንድ መጠንቀቅ ያለብን ነገር አለ። እሱም ምንድነው? ከጣ ፊደል ቀጥሎ ታእ ፊደል ሲመጣ እዚህ ላይ ታዲያ እስካሁን እንዳየነው ጣ ፊደል ጠፍታ ታእ ፊደል የምትነበብ ሊመስለን ይችላል። ሆኖም እዚህ ላይ እንደዛ አይደረግም። ይልቁንስ ለየት ያለ አነባብ ነው ያለው። እሱም ምንድነው? ጣእን ፊደል ሙሉ በሙሉ ሳናጠፋ ድምጿን ጎላ ሳናደርግ በስሱ በትንሽ በከፊል እናነባታለን። ከዛ ደግሞ ታእን ፊደል ልክ እንደዛው በስሱ እናነባለን ማለት ነው። ለምሳሌ
لئن بسطت إلي يدك لتقتلني።
لئن بسطت ሳይሆን بسطتም አይሆንም።
لئن بسطت بسطت إلي يدك።
ሌላ ምሳሌ
ومن قبل ما فرطتم في يوسف።
ما فرطتم ሳይሆን ما فرطتم ሳይሆን
ما فرطتم።
ጣእን በስሱ እናነባለን ማለት ነው።
በጥቅሉ እንግዲህ በአረብኛ ሁለት ፊደላት በተከታታይ የመጡ ጊዜ ወይ ሁለቱም የተለያዩ ፊደላት ሊሆኑ ይችላሉ፣ ወይም ደግሞ አንድ አይነት ፊደላት ሊሆኑ ይችላሉ፣ አሊያም ደግሞ የሚቀራረቡ ፊደላት ሊሆኑ ይችላሉ። ሁለቱም የተለያዩ ፊደላት ከሆኑ ምንም የሚያስቸግር ነገር የለም። ለየብቻ በግልጽ ሁለቱንም ነጣጥለን እናነባቸዋለን። ሁለቱም አንድ አይነት ፊደላት ሆነው የመጀመሪያው ፊደል ሱኩን የሆነ ጊዜ ደግሞ ጨፍልቀን ልክ እንደ አንድ ፊደል አዋህደን እናነባቸዋለን ማለት ነው። የሚቀራረቡ ፊደላት ከሆኑና የመጀመሪያው ፊደል ሱኩን የሆነ ጊዜ ደግሞ የመጀመሪያውን ፊደል ሙሉ በሙሉ እናጠፋና ሁለተኛውን ፊደል በግልጽ እናነባለን ማለት ነው። የፊታችን ረመዳን አንድ ሲል ተከታታይ የተጅዊድ ትምህርት በየቀኑ በቴሌግራም live የሚጀመር ይሆናል። ይህንን የተጅዊድ ትምህርት በየቀኑ ለመከታተል comment ላይ በማስቀምጥላችሁ የቴሌግራም አድራሻ ቻናሌን join ማድረግ ትችላላችሁ። በዛሬው ቪዲዮአችን አንድ አዲስ ነገር እንዳወቃችሁና ብዙ ነገር እንደተጠቀማችሁበት ተስፋ አደርጋለሁ። እንደዛ ከሆነ ደግሞ ሌሎች ወንድምና እህቶችም እንዲጠቀሙበት ቪዲዮውን like እና share ማድረግ እንዳይረሳ። እንደዚህ አይነት መሰል ትምህርቶችም በየጊዜው እንዲደርሳችሁ ቻናሉን subscribe ማድረግና የደወል ምልክቷን መጫንም እንዳትረሱ። በቀጣይ በሌሎች ቪዲዮዎች እስክንገናኝ ድረስ መልካም ጊዜ እመኝላችኋለሁ። ወሰላሙ አለይኩም።